ባሳለፍነው Wrong Turn የተሰኘው ፊልም አውሬዎቹ በአሰቃቂ ሁኔታ ከእስር ቤት የመጡትን ታሳሪዎች ሲያሰቃዩ ተመልክተናል። ታሳሪዎቹ ጫካዎች መሀል መኪናቸው ተገለበጠ። ምክንያቱ ደግሞ አውሬዎቹ የታሳሪዎቹንና የፖሊሶቹን ጎማ በማፈንዳታቸው ነበረ። በስተመጨረሻም በጣም በአሰቃቂ ሁኔታ ሁሉንም ይጨርሳሉ። ፖሊሶቹና ታሳሪዎቹም ጫካዎች መሀል በጣም ብዙ ገንዘብን አገኙ። ተራ በተራም እዛው እየተያያዙ እርስ በርስ ሲገዳደሉ ተመልክተን ነበረ። በስተመጨረሻም አንደኛው ፖሊስ ብራንደን የተባለው ታሳሪ ያድናቸዋል። ታሳሪውንም ፖሊሶቹ እንዳይመጡብሽ ሽሽ ይለዋል። በቀጣይ ቀን ፖሊሱ ብር ሊወስድ ሲመጣ በሚያሳዝን ሁኔታ ብራንደን ከኋላ ገደለው። ከብራንደን ጀርባም ያ የሚያስፈራው በጣም ጨካኙ አውሬ ገጀራ ይዞ ሲጠብቀው ክፍል 3 ተጠናቋል። ክቡራን አድማጮቻችን ዛሬ Wrong Turn የተሰኘውን ፊልም ክፍል 4 ይዘንላችሁ መጥተናል። ከተመቻችሁ ቪዲዮን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ክፍል 4 ሲጀምር በ1974 ዌስት ቨርጂኒያ ውስጥ ትልቅ ሆስፒታልን እያሳየን ነው። ሆስፒታሎቹ የተለያዩ ምርመራዎችን ሰዎች ላይ ነበር የሚያደርጉት። ሰዎችን በጣም ብዙ የምርመራ አይነት ያደርጉባቸዋል። አንዳንዶቹ አእምሯቸውን ስተው አውሬ ሆነዋል። አንዳንዶቹ ደግሞ በደረሰባቸው ከባድ አደጋ ምክንያት መንቀሳቀስ አቅቷቸው በዊልቸርና በክራንች ሆኗል የሚሄዱት። በጣም ብዙ እስር ቤቶችም እዚህ ሆስፒታል ውስጥ ይገኙ ነበረ። ዶክተር ብራንደን የተባለው ዶክተርም ዶክተር አና ለተሰኘችው ሰዎች እንዳለ ታሳሪዎቹንና ታማሚዎቹን እያስጎበኛት ነው። አናም ታማሚዎቹ በጣም ፈርታ እየተመለከተቻቸው ነው። ወዲያውም አንደኛው ታሳሪ ከኋላ ሳታየው ጸጉሯን ጥብቅ አድርገው ይዘዋል። አናም እንደምንም እሱን ለማላቀቅ እየሞከረች ነው። ዶክተር ብራንደንም እንደምንም ረድቷት በስተመጨረሻም ያላቅቁታል። አውሬው ግን በሚያሳዝን ሁኔታ ከጸጉሯ ላይ አንድ ሻጤ ወስዶ ነበረ። ዶክተር ብራንደንም ወንድማማቾቹን አውሬ ላሳይሽ ብሎ ይዟት ይሄዳል። አውሬዎቹ አንዱ አይን የሌለው አንዱ ደግሞ ሶስት ጣት ያላቸው ነበሩ። እዛውም ሰውነታቸውን እየበሉ ስትመለከት አና በጣም ተደናገጠች። እሱም ሶስቱን ቤተሰቦቻቸውን በልተው ጨርሰው የመጡ ጨካኝ አውሬ ናቸው ሲል ይነግራታል። ለዛም እዚህ እየተመራመረባቸው እንዳለም ነገራት። እነሱ ሰውነታቸውን ቢበሉ ምንም ቢያደርጉትም አያማቸውም ብሎም ይነግራታል። እሱም እነዚህ በጣም ጨካኝ ሰዎችም እንደሆኑ እየነገራት ነው። አንዱ ሶስት ጣት ብቻ ነው ያለው፣ አንደኛው ደግሞ አንድ አይን ብቻ ነው ያለው፣ ሌላኛው ደግሞ አፉ በጣም በትልቅ ብረት ተሸፍኗል። ምክንያቱ ደግሞ ጥርሱ በጣም ትልልቅ ስለሆነ ሰዎችን ይበላል ሲል ይነግራታል። ዶክተሮቹ እንደሄዱም አንደኛው አውሬ ቅድም የወሰደውን ሻጤ ቁልፍ ውስጥ እየከተተ መጎርጎር ይጀምራል። በሩም በሚያሳዝን ሁኔታ ተከፈተለት። ሶስቱ አውሬ ወንድማማቾችም ለእኛ ወርወርልን ሲል ይጠይቁታል። ባለ ሶስት ጣቱም በጣም ብልጥና ብልህ ስለነበር ሲወረወርለት በፍጥነት በሩን ከፈተው። በሚያሳዝን ሁኔታም ከዛ እስር ቤት ያመልጣሉ። እዛ ያሉትን ታማሚዎች እንዳለም ሄደው በሩን ከፈቱላቸው። ወዲያውም ፊት ለፊት ላይ ያገኙትን ፖሊሶች፣ ዶክተሮችም ተራ በተራ እየበሏቸው ነው። በዛ ላይ እዛ ሆስፒታል ያሉትን normal ታማሚዎች እንኳን ሳይቀር ቅጥቅጥ እያደረጉ አፈር ድሜ አብልተዋቸዋል። ለዶክተሯ አናም አንድ አልጋ ላይ ካሰራት በኋላ በጣም ኃይለኛ ኤሌክትሪክ ለቀውባት እዛ ይገላታል። ሌላኛው የቀራቸው ዶክተር ብራንደን ነበረ። እሱንም በሽቦ አስረውት እጅና እግሩን አየር ላይ አንጠለጥሉታል። እዛውም ሽቦ በጣም እንዲወጥር አድርገውት ዶክተር ብራንደን እዛው ብጥስጥሱ ወጥቶ ሞተ። ወዲያውም ፊልሙ ከ29 ዓመት በኋላ ወደፊት ይወስደናል። 9 የኮሌጅ ተማሪዎች እዛ አካባቢ በረዶ ላይ ለመዝናናት መጥተዋል። እነሱም መንገድ ጠፍቶባቸው እዛ አካባቢ ላይ ይመሽባቸዋል። ብርዱና በረዶውም በጣም ሲጠነክርባቸው ከርቀት የሚመለከቱት አንድ ፎቅ ውስጥ ለመግባት ይወስናሉ። ተያይዘውም ወደዛ ፎቅ ሄዱ። ሁሉም በር ላይ መኪናቸውን አቆመው ወደ ውስጥ መግባት ጀመሩ። እነሱ የገቡበት ፎቅም ያኔ ብትንትኑን የወጣው ሆስፒታል ሲሆን ሶስቱ አውሬዎች የሚገኙበት ቤትም ነበረ። ውስጥ እንደገቡም ሆስፒታል እንደሆነ ወዲያው ይገባቸዋል። እንደምንም ግን ሙቀት ለመፍጠር እሳት የመሳሰሉትን ነገር ለማብራት እየሞከሩ ነው። መብራቱንም ለማሰራት ቤት ውስጥ እየተሽከረከሩ ይገኛሉ። በተለያየ ክፍል ውስጥም በጣም ብዙ መጠጦችን አገኙ። በሌላኛው ክፍል ደግሞ የታማሚዎች ካርድ ይገኝ ነበረ። ካርዱንም ሁሉን ሲያገላብጡት ከ29 ዓመት በፊት የነበሩ ታማሚዎች እንደሆኑ አወቁ። በተመሳሳይ ሰዓት ግን ልጆቹ ሳያቸው ሶስቱ አውሬዎች የገደሉትን አንድ ሰው ጎትተው ወደዛ ሆስፒታል እያስገቡ ነበረ። አውሬዎቹ እነሱም እንደገቡ አላወቁም። ተማሪዎቹም ሶስት ሶስት ተከፋፍለው የሚተኙበትን አልጋ ፍለጋ ሆስፒታል ውስጥ እየዞሩ ነው። ወዲያው ሶስቱ አንድ ባዶ ክፍል ይመለከታሉ። ወንዱም እዚሁ ጠብቁኝ ብሎ ወደ ውስጥ ገባ። ሳይመለስ ሲቀር ግን ሴቶቹ በጣም ይደነግጣሉ። እሱ ግን ውስጥ አንድ አካባቢ ስር ተደብቆ ነበረ። እነሱም ወደ ውስጥ ሲገቡ ከመጋረጃው ስር ወጥቶ አስደነገጣቸው። ሴቶቹ ግን በጣም ተበሳጭተው እዛው ትተውት ይሄዳሉ። በሚያሳዝን ሁኔታም አውሬው ከኋላቸው እየተከታተላቸው ነበረ። እሱም ወዲያው ወደ ታች ወርዶ ጄኔሬተርና የመብራት የተለያዩ ኤሌክትሪኮችን ይመለከታል። አንድ ላይም ቀጣጥሎ በሚያስደስት ሁኔታ መብራቱን አበራው። ተማሪዎቹ ሁሉም በስራው በጣም ይደሰታሉ። ወደ እነሱም መጥቶ በአልጋው እየተሽከረከሩ ደስ የሚል ምሽት ያሳልፋሉ። መጠጥም አግኝተው ስለነበር ተራ በተራ እየጠጡ ተደሰቱ። በስተመጨረሻም አንድ በጣም ትልቅ ፕሮጀክተር ይመለከታሉ። ዳንኤል የተሰኘው ጓደኛቸውም እንደምንም ፕሮጀክተሩን አሰርቶት መመልከት ጀመሩ። ያዩትን ግን ማመን አቃታቸው። የተለያዩ ዶክተሮች የሰው ጭንቅላት ላይ ሲመራመሩ ይታያል። በዛ ላይ የሚመራመሩበት ሰው ምንም ራሱን አያውቅም ነበረ። በጣም እየጮኸም ሲመለከቱ ላውራ በጣም ትደናገጣለች። ላውራም ይሄን ነገር ሰምታ እንደምታውቅና አውሬዎቹ በጣም ብዙ ሰዎችንም እንደጨረሱ እንደምታውቅ በወሬም ቢሆን ነገረቻቸው። ማንም ግን ሳያምናት ወደ መኝታቸው ያቀናሉ። እኩለ ሌሊት ላይም አንዱ ጓደኛቸው እንቅልፍ እምቢ ብሎት መዟዟር ጀመረ። እሱም አንደኛው ክፍል ውስጥ አንዱ ጓደኛቸው ፊቱን አዙሮ ተቀምጧል። ምን ሆኖ ነው ብሎም ሄዶ ሲነካው በሚያሳዝን ሁኔታ ልጁ ሞቶ ሬሳው መሬት ላይ ወደቀ። ወዲያው ደንግጦ ወደ ኋላ ሲዞር በሚያሳዝን ሁኔታ ትልቁ አውሬ ፊት ለፊቱ ስለነበር አንድ ሽቦ አፍ ውስጥ ከቶ በጭንቅላቱ አውጥቶ እዛው ገደለው። ጠዋት ላይም ሁሉም ተነስተዋል። ጄና የተሰኘች ጓደኛቸውን ቪንስን የት ሄደ ብላ ሁሉንም እየጠየቀቻቸው ነው። ማንም ግን አይተነዋል የሚል ይጠፋል። እሷም ቪንስን prank ነገሮችን በጣም ስለሚወድ እቃቸውንም አውቆም ተደብቆ የጠፋባቸው መስሏት መሳሳቅ ይጀምራሉ። እነሱም አራት አራት ሆነው በተለያየ ክፍል እየሄዱ የጠፉትን ጓደኞቻቸውን እየፈለጓቸው ነው። በተለያየው ክፍል ውስጥ ግን በጣም የሚያስፈሩ እቃዎችን ነበር ያዩት። ሰው የሚገደልበት ትልልቅ ጩቤዎች ይገኛሉ። እነሱም እንደዛው እየተጓዙ የተለያየ እንደ መስታወት ላይ ይመለከታሉ። ወዲያው አንድ ነገር ልክ እንዳልሆነ ገብቷቸው ተበታትነው ጓደኞቻቸውን መፈለግ ጀመሩ። ጄናም ወደ ታችኛው ምድር ትሄዳለች። የዚህ ሰዓት በጣም የሚያስደንቅ ነገር ተመለከተች። አንደኛው ትልቁ አውሬ ጓደኛዋን እጁን እየቀረጠፈው ሲበላ ታያለች። እንደምንም እየሮጠች ሄዳም ያየችውን ነገር ሁሉ ለጓደኞቿ ነገረቻቸው። ወዲያውኑ እዛው ቆመው ሳሉም አንድ ጨርቅ ወደ እነሱ ይወረወራል። ምንድነው ብላም ሄዳ ስትከፍተው በሚያሳዝን ሁኔታ የጓደኛቸው ቪንስን ጭንቅላት ነበረ። ክሌር የተሰኘችው ጓደኛቸውን በጣም ፈርታ ወደ ኋላ መሸሽ ትጀምራለች። የዚህ ሰዓት ግን አውሬዎቹ ከላይ አንድ ሽቦ ወደ ታች ዘቅዝቀው እየጠበቋት ነበረ። እሷም ወደ እነሱ መጠጋት ስትጀምር አንገቷ ውስጥ ከተው በሚያሳዝን ሁኔታ አየር ላይ ያንጠለጥሏታል። ነገርየውም ሽቦ ስለነበር ክሌርን አንገቷን መቆራረጥ ጀመረ። ሁሉም በጣም ፈርተው ወደ ኋላ መሸሽ ጀምረዋል። ፍቅረኛዋ ግን ሊያድናት ሄዶ እሷን ወደ ታች መጎተት ጀመረ። በሚያሳዝን ሁኔታ ግን ደሞ ሁሉ የሱ ፊትና ሰውነቱ ላይ ይረጭበታል። የሚያፈቅራት ፍቅረኛው ክሌርም ሁለት ቦታውና ጭንቅላቷና ቀሪው አካሏ መሬት ላይ ይወድቃል። ይሄንን ያዩት ሌሎቹ ሴቶችም ሁሉም በጣም ይደነገጣሉ። እየሮጡም ወደ መኪናቸው ገብተው ከዛ አካባቢ ለመሄድ ይወስናሉ። አውሬዎቹ ግን የእነሱን መኪና ሙሉ በሙሉ ነዳጁን ከውስጡ ቀድተው ነበረ። ወዲያውኑ በሚሄዱበት አጥተው መሄጃ ጠፍቷቸው ግራ ይገባቸዋል። ሁሉም ወደ ውስጥ ተመልሰን አንድ ክፍል ውስጥ በር ቀርቅረን እንቀመጥ ሲሉ ይናገራሉ። ላውራ የተሰኘችው የእነሱ ጓደኛ ግን ውስጥ መግባት እንደማትፈልግ ነገረቻቸው። እኔ ሄጄ አሁን አመልጣለሁ ከዚህም ስትል ትነግራቸዋለች። እነሱ ግን የሚሞቅ ልብስ እንደሌላት ነገሯት። እሷ ግን ተስፋ ሳትቆርጥ በለበሰችው ልብስ ከዛ አካባቢ ላይ ትሄዳለች። የቀሩት ሁሉም ወደ አንድ ቢሮ ገብተው በሩን ይዘጉታል። እዛውም ቅድም ሰው የሚገደልበት መሳሪያ ስላዩ ሄደው አምጥተው ራሳቸውን ለመከላከል ይወስናሉ። ካይል፣ ሴራና ዳንኤል የተባሉትም ሄደው መሳሪያዎቹን ሁሉ ይወስዳሉ። ባለ ሶስት ጣቱ አውሬ ግን ሲያባራቸው ለትንሽ ሌላ ክፍል ገብተው ተደበቁበት። በሌላ በኩል አንደኛው ትልቁ አውሬም ኬንያ የተባሉት የቀሩት ልጆች ያሉበትን ቢሮ በትልቅ ብረት በርግዶ ከፍቶታል። ኬንያ የተሰኘችውን ልጅም አንገቷንና ጭንቅላቷን ጸጉሯንም ይዞ ጭምቅ ማድረግ ይጀምራል። የዚህ ሰዓት አንዷ ልጅ በጩቤ እጁን ወቅታ እጁን እንዲያወጣ አደረገችው። ሴራ፣ ዳንኤልና ካይልም ወደ አንድ ቤት ሊገቡ ነው። እየሮጡ ሳለም ዳንኤልን ትልቁ አውሬ መንገድ ላይ ይዞ ያስቀረዋል። ሁሉም እየሮጡ ወደ አንድ ክፍል ገቡ። ዳንኤልን ከኋላቸው ሲያጡት ግን እንደሞተና በአውሬዎቹም እንደተያዘ ወዲያውኑ ይገባቸዋል። አውሬዎቹም ዳንኤልን እጅና እግሩን በደንብ አስረውታል። በዛ ላይ ባላቸው ጩቤ ስጋውን እየቆረጡ እየበሉ ነው። ደሙንም እየቀዱ ዳንኤልን በጣም እያሰቃዩት ነው። ዳንኤልም ሲጮህ ድምጹ የእነሱ ክፍል ድረስ ይመጣል። የዚህ ሰዓት ካይል የተሰኘው ጓደኛቸው ሊያግዘው እየሮጠ ይሄዳል። ካይል ግን ያየውን ማመን አቃተው። እዛ አውሬዎቹ የሱ ስጋ እየቆረጡ እየጠበሱ እየበሉ ነበረ። ተመልሰውም ያየውን ሁሉ ለጓደኞቻቸው ነግረው እንደምንም ዳንኤልን ለማዳን ይወስናሉ። ትላልቅ መሳሪያ ይዘው ሄደው እዛ አውሬዎቹን ቅጥቅጥ አድርገው ራሳቸውን እንዲስቱ አደረጓቸው። አንድ ክፍል ውስጥም እዛው በደንብ ይቆልፉባቸዋል። ካይል እዚያው አቃጥለናቸው ይሙቱ ሲል ተናገረ። ኬንያ ግን ሰውን መግደልና እኛም እንደነሱ መሆን የለብንም ብላ ትነግራቸዋለች። እሱም እንደማይገላቸው ነግሯት ሌሎቹ ሄደው ሊያርፉ ይወስናሉ። ካይል ግን እዚህ ቁጭ ብሎ አውሬዎቹን መጠበቅ ጀመረ። በሚያሳዝን ሁኔታ ግን እነሱ የታሰሩበት ከ29 ዓመት በፊትም የታሰሩበት እስር ቤት ነበረ። እዛውም ያኔ መጀመሪያ ላይ ያመለጡበት ትንሿ ብረት እዚህም ትገኛለች። በሩንም እሱ ሳያቸው ቀስ ብሎ ከፈቱ። በሚያሳዝን ሁኔታም እዛው ካይልን አየር ላይ አንጠልጥለውት ይገሉታል። ኬንያም ከደቂቃዎች በኋላ ወደ ካይል ትመጣለች። እዛ ግን ካይልም አውሬዎቹም ክፍላቸው ውስጥ አልነበሩም። በጣም ተደናግጣም ያየችውን ሁሉ ለጓደኞቿ ነገረቻቸው። ወዲያው በራቸው ላይ አንድ ድምጽ ይሰማሉ። እሱም እነሱን ትቶ መሮጥ ጀመረ። ሴቶቹ ግን ጩቤ ጩቤያቸውን ይዘው እየሮጡ ተከታትለው እዛው በጩቤያቸው ወጋግተው ገደሉት። ፊቱንም አዙረው ሲመለከቱት ግን በሚያሳዝን ሁኔታ የእነሱ ጓደኛ ነበረ። ከኋላም አውሬዎቹ በጣም ትልቅ ሰውን የሚቆራረጥ ማሽን ይዘው እነሱ ማባረር ይጀምራሉ። ሴቶቹ ግን በሚችሉት አቅም እየሮጡ ወደ አንድ ክፍል ገቡ። እዛም የቆዩ የእነሱ እቃዎችን ተመለከቱ። ጃኬትና ትልልቅ የብርድ ልብሶችንም ይለባብሳሉ። ሊያመልጡም ሲሞክሩ መስኮቱ ድረስ በረዶ ሞልቶ ነበረ። እነሱም እንደምንም ብለው ብረቱን አጣመው በረዶውን ባላቸው ብረት ተጠቅመው ሊያፈራርሱት ይወስናሉ። በሌላ በኩል ሶስቱም አውሬዎች እነሱ ያሉበት ክፍል በሩን እየደበደቡት ነበረ። በሩ ግን የብረት ስለነበር አውሬዎቹ ምንም ሊከፍቱት አልቻሉም። ሳራም እንደምንም ብላ በሳስታ ትወጣለች። አንደኛ ጓደኛቸው አብራ ትወጣለች። ጄና የተሰኘችው ግን እዛው በረዶዎች መሃል ተቀርቅራ ቀረች። ጓደኞቿ ግን እሷን ከማዳን ይልቅ ትተዋት ይወጣሉ። የዚህ ሰዓት አውሬው ከኋላው መጥቶ ማሽኑን ሆዷ ውስጥ ከቶ እዛው ቀደዳዶ ገደላት። አውሬዎቹ ግን የእነሱን መጓጓዣ ይዘው ስለነበር እዛው ሌሊቱ ሙሉ እነሱን ሲያሰቃያቸው ያድራሉ። እነሱም ግን ተጎድተው ስለነበር እንደምንም ጠዋት ይነጋል። ያኔ ወደ ህንጻው አልመለስም ብሄድ ይሻለኛል ብላ የሄደችው ላውራ አሁን በዚህ ሰዓት በረዶ ሆና አንድ ግንድ ስር ቁጭ ብላለች። ሌሊት ግን በሚያሳዝን ሁኔታ አስፋልቱ ፊት ለፊቷ ነበረ። ጨለማም ስለነበር ስላላየችው እዚሁ ቁጭ ብላ ነበር የሞተችው። አሁን ኬንያና ሳራ ብቻ ይቀራሉ። እነሱም አውሬው ላይ መኪናውን እንደምንም ብለው ለመውሰድ ወሰኑ። አውሬውም በፍጥነት ወደ እነሱ እየነዳ ሳለ በአንድ እንጨት መተውት እዛ አውሬውን ገደሉት። እነሱም በጣም ተደስተው መኪናቸው ላይ ወጥተው በጣም በደስታ መኪናውን እየነዱት ነው። ጓደኞቻቸው ሁሉም ሞተው እነሱ በመቅረታቸውን በጣም ደስተኞች ነበሩ። በሚያሳዝን ሁኔታ ግን በጣም ቀጭን ብረት አየር ላይ አውሬዎቹ ገጥመው ተቀምጦ ነበረ። የሁለቱንም ጭንቅላት እዛው ቆርጦ አየር ላይ ይጥለዋል። እዛው ባለ ሶስታቱ አውሬ መጥቶ ጭንቅላታቸውንና ሬሳቸውን በመኪናው ጭኖ ሲሄድ እያሳየን ክፍል 4 ይጠናቀቃል። ክቡራን አድማጮቻችን Wrong Turn የተሰኘው ፊልም ክፍል 4 ያያችሁትን ይመስል ነበረ። ለፊልሙ ያላችሁን ሀሳብ አስተያየት በ comment ስፍራ ላይ አስቀምጡልን። ቪዲዮውን like፣ ቻናሉን subscribe እያደረጉ የደወል ምልክቷን በመጫን ቤተሰብ መሆን እንዳይረሱ። በቀጣይ አዲስ ፊልም ይዘንላችሁ የምንመለስ ይሆናል። እስከዛው ቸር ሰንብቱልን።